የድሮ ፍቅረኛው ራሴን ላጠፋ ነው ካልደረስክልኝ ያለችው ሉላ ሞገስ ዳጣን አስከትሎ ወደ ሉላ ጋር ሄዶ ነበር። ባለቤቷ ዝና በጣም ጨካኝ፣ በአካባቢው በሰፈር የሚታወቅ ነው። እነሱ ግን በድፍረት ሄደው ነበር። እሱ ሲመጣም ፈርተው ዝና ስላያት ዳጣን በጣም ፈርታ ሁለቱም ተደብቀው ነበር እየተርበተበቱ። ሞገስና ዳጣ በጣም ፈርተው ነበር። እሷም ማነው እዚህ ቤት የመጣው ተናገሪ ተብላ ስትጠየቅ ለባለቤቷ ልትመልስለት አልቻለችም። ቀበቶውን አውልቆ ሊገርፋት አውልቂ እያለ በጭራሽ እሷም እምቢ እያለችው እነኛ ሁለቱ ምን ይሻለናል፣ እኔ አላማ አለኝ ገና አልጠበስኩም ልጅም አልወለድኩም እያለች ሞገስን አንተ በእባቃ ወንድ ነህ ሆይ ለምን ሄደህ አትገጥመውም እያለች በቃ የሆነው ይንጣ እሄዳለሁ ብሎ በሩን ለመክፈት ሲል ድምፅ ሰማ ዝና። እዚህ ቤትማ ሰው አለ እንደጠረጠርኩት ማን ነው ያለው ተናገሪ ብሎ እነኛን ሰዎች ለመፈለግ ወደ class ገባ። በይ በሩን ቆልፊው ብሎ በሩን ሉላ ቆለፈችው። ይዟት ወደ class ይገባል። እሷን አልጋው ላይ ይጥላትና ሽጉጡን ግንባሯ ላይ ደቅኖ ያስፈራራታል። ግደለኝ ልሙት ብትለውም በጭራሽ ስልክሽን አንጪ ይላታል። አልሰጥም ስትለው የተደበቀ ነገር እንዳለ አሁን እገባኝ በይ አንጪ ብሎ ስልኩን ከነጠቃት በኋላ ክፈቺ ይላታል። አልከፍትም። ከዛ የተጻጻፉትን ወይም የላከችውን ሁሉ እሱ አውቋል። እንዴት ብደፈር ነው ማነው እንደዚህ ያደረገኝ ብሎ እሷን በጣም ያሰቃያታል። ዳጣ በጣም ፈርታለች። ግንባሯ ላይ አግኝቷት ሽጓጡን ከደቀነባት በላይ ማነው ሞገስን እዚህ ቤት እንዲመጣ ያደረገው? ምን ልትሰሪ መጣሽ? አንቺ ማነሽ? እያለ ሲያስፈራራት ያክስቷ ልጅ ነኝ እህቷ ነኝ ሉላ አንድ በይ እንጂ ዝም አትበይ እያለች ለሉላ ስትነግራት አዎ እያለች ሁለቱም እየተርበተበቱ ሞገስም ፈጣሪ ሆይ የዳጣን አንደበት ያዝልኝ እኔ እዚህ መሆኔን እንዳትናገርብኝ እያለ ፈርቶ እየተርበተበተ ሉላ መጨረሻ ላይ እገልሻለሁ ከመግደሌ በፊት ተንፍሺ፣ ሞገስ የት ነው ያለው ስትባል ልትናገር ስትል እሱም ያንን ሽጉጥ ለመተኮስ ግንባሯ ላይ የደቀነውን አንስቶታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like እና share እያደረጋችሁ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ምሳሌ ድራማ ክፍል 35 ተለቀቀ። የእንጀራ ልጇን የምታሰቃየዋ ወይንም የምትመርዟ ወይዘሮ ማህሌት ዛሬም ተንኮሏን እንደቀጠለች ናት። ልጅ ምሳሌ አባቷ ስለመጣላት ለፈጣሪ የጻፍኩት ደብዳቤ አለ የማነብለት እያለች አባቷ ስለመጣላት ለሱ እየተናገረች ደስ ብሏታል። ለምን እኔን ሰላም አትለኝም? እስከ መቼስ ነው እዚህ ቤት የምንኖረው? ወደ ቤታችንስ አንመለስም ወይ? የራሳችንን ቤት አንኖርበትም ወይ? እያለች ለብሩክ ስትነግረው ልጄ ፊት እንዲህ አይነት ነገር አትናገሪ፣ መሄድ ከፈለግሽ ሄደሽ መቀመጥ ትችያለሽ። እኔ ግን አሁን ላይ የሚያሳስበኝ የልጄ ጉዳይ ብቻ ነው ብሎ ለማህሌት ሲነግራት ማህሌት ትንጨረጨራለች። ልጅቷ ለአባቷ መምህር የጠየቃትን ስታነብለት እሷም ማህሌት መዳን የእሷንም መዳን ልጅቷ እንደምትፈልግና ጥያቄውም ያንን ስለሚከተል ለማህሌትም አንድ እሷ ትድናለች ወይ የሚለውን አንብባለታል። ይህን ያህል ነው ልጅቷ የምትወዳት። አስተያየቷ ለልጅቷ ጥሩ አይደለም። በአንቺ ነው ህይወቴ የተመሰቃቀለው። ቆይ አንቺ መቼ ነው የምትሞችው? እኔ ደህና ብሆን ባልሆን ምን አገባሽ ብላ ለልጅ ምሳሌ ትጠይቃታለች። ልጅ ምሳሌ እንዴት ነሽ ተሻለሽ ወይ ብላ ነው ስትመልስላት የእሷን ሞት የምትጠባበቀው። ቅድስት ስትመጣ ጋሼ የት ሄዶ ነው ብላ ስትመልስላት ምን አውቃለሁ እዚህ ቤት እኮ ሚስት አንቺ ነሽ። ከአንቺ ያለፈ ነገር ምን ይኖራል ብለሽ ነው እኔ ልጠይቅሽ እንጂ ስትል ለቅድስት ነግራታለች። ቅድስትም እኔ ሰራተኛ ነኝ እንጂ የዚህ ባለቤት የብሩክ ባለቤት አይደለሁም ስትል ባለቤቷ አንቺ ነሽ ብላ ስትመልስላት፣ አየሽ ቦታሽን ማወቅሽ መልካም ነው ብላ ለቅድስት ትመልስላታለች። ያቺ ተንኮለኛዋ ዳጣም ተከትላ እሉላ ቤት ሄዳ በጣም ፈርተው እቁም ሳጥን ውስጥ ለመደበቅ ምንም ቢሞክሩ የመደበቂያ ቦታና ማምለጥ አልቻሉም። እያስፈራራ የት ነው ያሉት? ማነውስ የመጣው? ለምንስ መጡ? ለምን ጠራሻቸው? ብሎ እሷን ያስፈራራታል። እኔ የምታወቅ በሰፈር ነኝ። እኔ የምፈልገው በቃ የት ነው ያሉት ንገሪኝ፣ ያን ሞገስ የሚባልን ሰው ገለዋለሁ እያለ ቢነግራትም እሷ እጓዳ ደብቃቸው ግን መናገር አልፈለገችም። እንግዳውም መሞት ፈልጋለሁ ግደለኝ ብላ ለሱ ትነግረዋለች። ሽጉጡን ይዞ በባለፈው ያገኘሁት እኮ አንዴ ስለው ወደቀ። እኔ ደግሞ በሰፈር እኔን የሚገጥመኝና የሚፋለመኝ ወንድ ያገኘሁ መስሎኝ ለካ ቦቅቧቃ ፈሪ ነው ብሎ ብሩክን ስለያዘው ይመልስላታል። እሷም መታኸው ወይ የሚለውን ለሱ መልሳለታል። እያሰቃያት ነው። ስልኳን ነጥቆ የላከችውን voice እና text ካየህ በኋላ እሷን ምንም አይነት ምረት እንደሚያደርግላትና ያንን ሞገስ የሚባልን ሰው ምን ባደርግሽ ነው የምትረሹ? ስጋሽን ዘልዝሌ እንደ ቋንጣ አስጥቼ ላድርቅልሽ ወይ እያለ እያሰቃያታል። እሷ ግን ሞት አልፈራችም። በሩን ዝጊው ብሏት ወደ class ይዟት ገብቶ class እንዳስገባት አልጋው ላይ ይጥላታል። በጣም ደንግጣ ላይ እየተርበተበተች ነው። የላከችውን voice ና text ም እሱ አይቶባታል። እንዴት ብደፈር ነው እኔ ምን አድርጌሽ ምንስ አጉድዬብሽ ነው ምንስ ባደርግሽ ነው ከሞገስ የምትርቂው እያለ በጣም ይዝትባታል። ግደለኝ ነው የእሷ ምርጫ። እነሱን ፍለጋ በሩ ከተዘጋልና ዝጊ ካላት በኋላ class ኡን በሩን እየከፈተ እየፈትሻል። የቁም ሳጥኑ ሳይቀር ዳጣ ሚስኪን ተደበቀችበት ጥርቅም አደረጋት። ተርበተበተች። የምትናገረው ግራ ገባት። ምን ልትሰሪ ነው የመጣሽው? አሁን ነይ ውጪ ብሎ ጎትቶ ያወጣትና የወስዳት ከሳሎን ያስቀምጣታል። ምን ልትሰሪ ነው የመጣሽው? ማነውስ እየላከሽ ተናገሪ ስትባል እኔ የእሉላ የእህቷ ልጅ ነኝ፣ እህቷ ነኝ፣ የአክስቷ ልጅ ነኝ። እየተርበተበተች ግራ ገብቷታል። ሽንት ቤት በተደበቁበት ሰዓትም እንዴት ላድርግ በቃ እያለች ለሞገስ ስትመልስለት ከሞገስ ጋር ሆነው ሁለቱም በጣም ፈርተው ተርበትብተው አንተ አሁን ወንድ ነው ወይ ቦቧቃ ለምን ሄደህ አትፋለምም? ሂድ ቅደም፣ እኔ እከተልሃለሁ ትለዋለች። አንቺ ቅደሚ እኔ እከተልሻለሁ እያለ ይመልስላታል። ሳሎን ወስዶ እያስፈራራት እያለ የሞገስ የት እንዳለ ተናገሪ ያለበለዚያ እገልሻለሁ ብሎ ሲነግራት አትናገሪም ወይ ሉላ ብላ ለሉላ ትነግራታለች። እሷም ደግሞ ዘመዴ እናት እያለች ብትመልስም እሱ በጣም ዝቶባት ተቀምጦ እንዴት ብደፈር ነው እቤቴ ድረስ ያመጣሹ? ምንስ ባደርግሽ ነው ከሞገስ የምትርቂልኝ? እያለ በጣም ባለቤቱን አሰቃይቷታል። ዳጣዬም እየተርበተበተች በቃ አታሰቃየኝ፣ እኔ ገና ብዙ ነገር ህልም አለኝ፣ መኖር እፈልጋለሁ፣ እንዳትገለኝ፣ እኔ አውቅሃለሁ፣ በሰፈር የታወቀ ሰው ነህ እያለች ለሱ ስትነግረው ታቂኛለሽ ወይ ብሎ መልሶላታል። በሌላ በኩል ያቺ ጥቅመኛዋ ኤፍራታ ከብሩክ ጋር አንድ ጋር ሆና የውሸት እንደሆነ ቤቱን ሞገስ ሊገዛውና ሊፈራረሙ እንደሆነ ከወሰኑ በኋላ ያንን ሀሳብ እሷ ደግሞ ውሸት ነው የሚለውን ነገር ማህሌት እንዳላሳገተችበት ያሳገተችበትን ሁሉ ሲነግራት ይህንንም አውቃለሁ፣ ግን አሁን ለምንድን ነው ውሸት ነው ብለሽ የተናገርሽ ወይንም ሀሳብሽን እየቀየርሽው ብሎ ይላታል። አይ እኔ ላገኝህ የፈለግኩት ነገር ብላ ከሱ ጋር ካወራችም በኋላ በገንዘብ ከፍሏት ማህሌት የምታደርገውን ነገር እንድትከታተልለት እፈልጓል። አይ እህቴን እንደዚያ በድልሃት በእህቴን የእህቴን የሚጎዳ ነገር ከሆነ ፈጽሞ አላደርግም ስትል ለብሩክ መልሳለታለች። ብሩክ የሞገስን የበፊት ቪዲዮዎች እንደያዘችበት ያንንም ሲነግራት እሱን እኮ ጠፍቷል ስትል መልሳለታለች።
አልጠፋም። ምናልባት እሱን ተከታታይ እኔ ጠቀም ያለ ዳጎስ ያለ ገንዘብ እንከፍልሻለን እኔና ሞገስም ብሎ ይነግራታል። እሺ ምን ያህል ትከፍለኛለህ ስትል ለብሩክ መልሳለታለች። በጥቅም ተታላ እንደገና ለእዛች ለማህሌት ልትከታተል ልትችል ነው። ዳጣዬ ለብሩክ ብታስፈልገውም ለብሩክም ጥሩ ነገር ብትሰራ በመጨረሻ ለሞገስ ፍቅረኛ ለሉላ ሉላ ለማዳን ወደዛ ቤት ሄዳ በጣም ተጨንቃ ተርበትብታለች። እኔ ጎዳና ላይ መውጣቴ ይሻለኛል፣ ምን ውስጥ ነው የገባሁት ፈጣሪ ሆይ እያለች ፈጣሪዋን ትጸልያለች። ሞገስም የሉላን አንደበት ፈጣሪ ያዝልኝ እዚህ ቤት መሆኔን እንዳታጋልጥብኝ እያለ እየተርበተበተ በዛሬው ክፍል ያበቃል ማለት ነው። ተንኮለኛዋ ወይዘሮ ማህሌት ሞገስ ወደ ዛም እንደሄደ ያንን ቤት ወይንም የእሱ ቪዲዮም ቢጠፋባትም ስለ ቤቱ ዛሬም እያሰበችና አብረን በትዳር ሆነን በራሳችን ቤት ለምን ሄደን አንኖርም፣ በኪራይ ቤት ለምን እንኖራለን እያለች ስለ ልጅቷ መታከም ዛሬም እያሰበች አይደለም። መቼ ነው የምትሞችው እያለች የልጅቷን ሞት እየተጠባበቀች ነው። አባቴ አትሞችም ብሎኛል፣ ደግሞም አንቺ ባልሽኝ ሳይሆን ፈጣሪ አለኝ ብላ ለማሌት ትመልሳላታለች። ማሌት ተንኮለኛ ዛሬም ክፋቷ እንደቀጠለችና የልጇን ሞት እየተጠባበቀች እንጀራ ልጇን ለሷ የምትመልስላት ለምን አትሞችም አንቺ ህይወቴን እያመሰቃቀልሽ ያለሽው አንቺ ነሽ ብላ ለዛች ለህፃን ልጅ እየነገረቻት ነው። ተንኮለኛዋ ማህሌት በሌላ በኩል በጓደኛዋም በኢፍራታም በገንዘብ ተከፍሏት ክትትል።